እናመሰግናለን። እንግዲህ ሳምንት ሌላ አቀባበል ይኖረናል ማለት ነው። ክብር ለኢየሱስ ይሁን። ቆላስይስ ምዕራፍ 1 ላይ ያለውን ክፍል ላንብና አንዳንድ ነገሮች ላይ እግዚአብሔር እንድናመሰግን እንደው ልባችሁንም ለመቀስቀስ በሶስቱም ቤተክርስቲያን መሪዎች ባለፈው ሮብ የተነጋገርንበትንም አንዳንድ የምስጋና ነጥቦችንም እነሱንም እንዲሁ ብሪፍ አደርጋለሁ። ወንድሜ አንድነትም ቃል ያነብልናል። እነዚህን ሐሳቦች እንደሱ ልናገር። ቆላስይስ ምዕራፍ 1 ከቁጥር 1 ጀምሮ እስከ 14 ያለውን ክፍል ላነበው። እንደዚህ ይላል። ስለዚሁ እኛ ደግሞ ይሄንን ከሰማንበት ቀን ጀምረን የፈቃዱ እውቀት መንፈሳዊ ጥበብና አእምሮን ሁሉ እንዲሞላባችሁ እየለመንን ስለእናንተ ጸሎትን አልተውንም። በበጎ ስራ ሁሉ ፍሬ እያፈራችሁ በእግዚአብሔርም እውቀት እያደጋችሁ ከደስታ ጋር በሁሉ ለመጽናትና ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳንም ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ በነገር ሁሉ ደስ ልታሰኙ በጌታ እንደሚገባ ትመላለሱ ዘንድ እንለምናለን። እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ይላል። እግዚአብሔር የተባረከ ይሁን። ይሄ ሐሳብ ህይወታችንን በሙሉ ግልጥ አድርጎ የሚያሳይ ነው። የት እንደነበርን፣ ማን እንደሆን፣ አሁን ምን ውስጥ እንደገባን የሚናገር ነው። ከዛ ባለፈ ደግሞ ኃላፊነትን ሁሉ የሚናገር ነው። ኃላፊነቱ ምንድነው? ስለእናንተ የምንጸልየው በበጎ ስራ ሁሉ ፍሬ እያፈራችሁ በእግዚአብሔርም እውቀት እያደጋችሁ ከደስታ ጋር በሁሉ ለመጽናትና ለመታገስ እንደ ክብሩ ጉልበት መጠን በኃይል እየበረታችሁ፣ በኃይል እየበረታችሁ። ለምንድን ነው የምንበረታው ከተባለ የሚቀጥለው ቁጥር የሚናገረው በቅዱሳን ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ። የምንበረታው እግዚአብሔርን የበለጠ ለማመስገን ነው። በጽድቅ ስራ ስንበረታ እግዚአብሔርን እናመሰግናለን። እንደገናም ደግሞ በእግዚአብሔር ፊት ስንጸና፣ ሰላማችን የተጠበቀ ሲሆን፣ የጌታ ውለታ ሲበዛልን ምስጋናችንም አምልኳችንም መስዋዕታችን ተቀባይነት ያለው እንዲሆን አብን እያመሰገንን በነገር ሁሉ እግዚአብሔርን ደስ እንድናሰኝ በዚህ እንድንመላለስ እግዚአብሔር ቃል ይመክረናል። ሐዋርያውም በዚሁ ይመክረናል። ይህንን ቃል ያነበብኩት ዛሬ ከምናሳልፈውም ነገር ጋር ከምንመሰክረው ምስክርነትም ጋር ይገናኛል ብዬ ስላሰብኩ ነው። አንዱ በጎ ስራ የሚባለው እርስ በራሳችን ያለ መተናነጽ ነው። ሰሞኑን አንድ የማገለግላቸው ወገኖች ከነሱ ጋር ስብሰባችን ላይ አንድ ሐሳብ ተነሳ። እንግዲህ ሐሳቡ ሙሉ ካላደረኩት አንይዘውም አይደለ? እና እነዚህ ወጣቶች 25ኛ ዓመት የኳየር የመዘምራን በዓላቸውን የሚያከብሩ ናቸው። እና የዛሬ 25 ዓመት አካባቢ ወሎ ሰፈር ጉባኤ እግዚአብሔር የሚባለው ቤተክርስቲያን እዛ ፓስተር አደርግ ነበርና ያን ጊዜ የተሰባሰቡ ወጣቶች አሁን ትልልቆች ሆነው 25ኛ በዓላቸውን አከበሩ የዛሬ ወር አካባቢ። እና በዚህ ሳምንት አንዱ ቀን ልክ እንደኛው እንደዚህ የምስጋና ቀን ነበራቸውና እዛ በምስጋና ቀናቸው ላይ ምንድነው ከዚህ የተማርነው ያየነው የሚል ነገር ተነጋገሩ። አንደኛው ወንድም ምን አለ፣ ሁሉ ነገር በጣም ሰክሰስፉል ነው፣ ውጤታማ ነው። ግን ጠብቄ የነበረው በቃ ሜዳው ሁሉ ህዝብ ሆኖ ድንኳን ሁሉ ተክለን በዚህ ሁኔታ እግዚአብሔርን እናመልካለን ብዬ ነበር እንደኛ ዝግጅት፣ ግን እሱ አልሆነም፣ አዳራሻችን ብቻ ነው የሞላው ብሎ በዛ ቅር አለው። ወዲያውኑ መንፈስ ቅዱስ ወደ ልቤ አመጣ። እንግዲህ ሰሚዎች ነን፣ ሌሎቻችንም እዛው እንትኑ ላይ ዙሙ ላይ ገብተን እየሰማን ነው። እኔም ተራዬ ሲደርስ የምናገረው ነበረኝ እና ወደ እናንተ ያመጣሁበት ምክንያት አለኝ። ወዲያውኑ የእግዚአብሔር መንፈስ በልቤ እንዲህ አይነት ነገር አመጣ። ጊዜውን ሳገኝ የነገርኳቸው ወደ ውጪ ወደ ብዙ ህዝብ ከመሄዳችን እኮ በፊት እኛ ጋር ተሐድሶ መምጣት አለበት።
እግዚአብሔር የውጭ አምላክ ብቻ አይደለም፣ የውስጥም አምላክ ነው አይደል? ውስጣችንን ሳይለኩስ፣ ውስጣችንን ሳያበረታ፣ ውስጣችንን በትክክል ሳይሰራ ወደ ውጭ የሚሄድ ነገር ያለው አይመስለኝም እግዚአብሔር። እንደዛ ነው ምናምን። መጽሐፍ ቅዱሳችን በግልጽ የሚነግረን እሱ ነው። ለምሳሌ ወንጌል ሲሰበክ መጀመሪያ በኢየሩሳሌም፣ ከዛ በይሁዳ፣ ከዛ በሰማርያ፣ ከዛ በኋላ በምድር ዳርቻ ሁሉ ነው አይደል ያለው? ልክ እንደዚሁ ነው የእግዚአብሔር ነገር ሲጀምር ውስጣችን ነው የሚጀምረው ማለት ነው። በዘካርያስ ምዕራፍ 2ም ላይ የምናገኘው እግዚአብሔር በውስጥሽ ክብር ይሆናል ይልና ከዛ በኋላ ደግሞ በውጭሽ የእሳት ቅጥር ይሆናል። ስለዚህ inner man ወይ ደግሞ ይሄ ውስጣችን በጣም ትልቅ ትልቅ አስፈላጊ የእግዚአብሔር አጀንዳ ነው። የኛ ውስጥ መነቃቃት፣ የኛ ውስጥ መታደስ፣ የኛ ውስጥ መቀጣጠል እና በዚህ እዛ ለዚህ ወንድም የመለስኩት ይሄ እኮ የ25 ዓመት ክብረ በዓል መሰባሰብ ውስጣችንን ነው ያደሰው። እነማን ነበሩ ያገለገሉ፣ እነማን ነበሩ ያስተማሩን፣ እነማን ናቸው የ choir አባሎቻችን ብለው መባባሉ በራሱ ይሄ የውስጥ revival። የሚቀጥለው ዓመት ምን ጠብቅ ከተባለ የሚቀጥለው ዓመት ይሄ ወንዝ ይፈስና ወደ ውጭ ይደርሳል፣ ከተማው ላይ ይደርሳል፣ አገሩ ላይ ይደርሳል። ትክክል አይደል ያባባል? ይሄ ቃል አጽናናቸው ልጆቹ። ምክንያቱም ብዙ ጠብቀው ስለነበር እንደው በቃ መዝሙሩ ምኑ ምኑ ሰው ሁሉ መጥቶ አቤት ጊዜው እንዲባላቸው ነበር የፈለገው። ወደኛም ሳመጣው ልክ እንደዚሁ ነው። በውስጣችን ያለን ህብረት፣ እርስ በርስ ያለን መያያዝ፣ መነፋፈቅ፣ መተሳሰር፣ በተለይ ባፈሎ አማኑኤል እንደ ባፈሎ አማኑኤል፣ ሮችስተር እንደ ሮችስተር፣ ሴራኪውስ እንደ ሴራኪውስ ኤልሻዳይ፣ እነዚህ ቤተክርስቲያናት በውስጣቸው ፍቅር አለ ወይ? ይገናኛሉ ወይ? ተዋደዋል ወይ? ደግሞ ይሄንን የሚገልጽ እስኪ ሶስቱም ቤተክርስቲያን ደግሞ አንድ ላይ ሆነው ይሄን ማድረግ ይችላሉ፣ ተግባብተዋል ወይ የሚለው ይሄ በጣም ትልቅ ነገር ነው። በዚህ ኮንፈረንስ picnic ምን አየህ ካላችሁኝ እኔ ያየሁት እርስ በርስ የመያያዛችን መጠን ከሌሎቹ ዓመታት በላይ ጨምሯል። እውነት ነው አይደል? ክብር ለኢየሱስ ይሁን። ምናልባት አልመሰክርም ብላኛለች ቅድም፣ ግን አዲ ብትናገር ደግሞ ደስ ባለኝ። እህቶቹን ማስተባበር፣ አብረው መስራት፣ አብረው መነጋገር ወይ ሰማር እነዚህ በብዙ ላይ ይተዋወቁ ይችላሉ አንድ አካባቢ እንዳሉ ሰዎች፣ ግን ሮችስተርም ያሉትን ሴራኪውዝም ያሉትን አንድ ላይ አድርገው ይሄንን ስራ፣ ይሄኛው ምግብ ይሻላል አይደለም፣ ያኛው ነው የሚሻለው አይደለም፣ ይሄኛው እናድርግ እያሉ አንድ ቤት ድግስ እንደሚደግሱ ሰዎች ተግባብተው መስራት ለኔ ይሄ በጣም ትልቅ በረከት ነው። ክብር ለኢየሱስ ይሁን። ዓርብ ዕለት ጸሎት የገባችሁ አንዳንድ የጸሎት አገልጋዮቻችን የሚረዱን ከሌላ state የሆኑ ይህንን ምስክርነት ከሰሙ በኋላ እየተናገሩ ነበር። እንግዲህ እንድታመሰግኑ ነው ይሄን ሁሉ ነገር የምናገረው። እና ካሉት ነገር I think ንግስትም አለች፣ ትግስትም ነበረች። ካሉት ነገር አንዳንድ ጊዜ አንድ ጉባኤ ውስጥ ሆኖ ሰው በሐሳብ የማይስማማበት ጊዜ አለ። ጀርባ ለጀርባ የሚሰጣጥበት ወይ ሆዱ የሚኮራረፍበት እንኳን የተለያየ location ላይ ያሉ ሰዎች እና እግዚአብሔር በጣም ባርኳችኋል ብለው በእኛ ምክንያት እግዚአብሔርን አመሰገኑ። እግዚአብሔር የተባረከ ይሁን። ወገኖቼ ለኛ ቀላል ሊመስለን ይችላል፣ ግን አይደለም። ይሄ ትልቅ በረከት ነው። እግዚአብሔር በውስጣችን revival አስነስቷል። መጯጯሃችን ብቻ እንዳይመስላችሁ revival መገናኘቱ፣ መሰባሰቡ፣ እያንዳንዳችሁ እየጠራው ባመሰግን በጣም ደስ ባለኝ። አንዳንዶች ከስራ ውለው ነው ማታ እየነዱ የመጡት እና ዮሐንስ እንደሱ ነው ያደረገው። ቤተሰቦቻችሁን ይዛችሁ ሆቴል ፍለጋ ስትባክኑ ነበር። ምን ፈልጋችሁ ነው ከተባለ የወገኖችን ህብረት፣ የወንድሞችን ፍቅር፣ የቤተ ክርስቲያንን መታነጽ። ክብር ለኢየሱስ ይሁን። ይሄንን ማየት እንዳመሰግን ያስገድደኛል። እንዳገልጋይ ይሄንን መመልከት አምላኬን ተመስገን እንድለው ያደርገኛል። ወደ ፍሬም ከመጣ ደግሞ ከዚህ የበለጠ ፍሬ የለም እና የውስጥ revival በጣም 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 ያስፈልገናል። ምናልባት መቼ ከተማውን በወንጌል ደረስን፣ መቼ መሰከርን የሚል ሐሳብ ሊኖረን ይችላል። አለን ጊዜ እግዚአብሔር እድሜ ይሰጠናል። ክብር ለኢየሱስ ይሁን። ይሄ የነደደ እሳት ወደ ባፈሎ ከተማ ሁሉ ይሄዳል። ወደ ሮችስተር ከተማ ሁሉ ይሄዳል። ወደ ሴራኪውስ ቤተክርስቲያን ሁሉ ይሄዳል። ይሄ የተቀጣጠለ መንፈስ ወደ ሌሎቹ ሁሉ ይደርሳል። ኢየሱስ ክርስቶስ ጌታ ነው።
በዚህ እግዚአብሔርን እንድንባርክ ነው። ጳውሎስ የሚለው በዚህ መልካም ስራ ወይ በጎ ስራ ፍሬ እያፈራችሁ ይላል። በበጎ ስራ ሁሉ ፍሬ እያፈራችሁ እንደገና በእግዚአብሔር እውቀት እያደጋችሁ ከደስታ ጋር በሁሉ ለመጽናትና ለመታገስ እንደ ክብሩ ጉልበት መጠን በኃይል እየበረታችሁ አምላካችሁን የምታስደስቱ ሁኑ ይላል። እግዚአብሔር ለዘላለም የተባረከ ይሁን። አንድ 7 8 ነጥቦች የምናመሰግንበት ምክንያት ብለን የተነጋገርናቸውን አንድነትም ያለበት ሌሎችም ሽማግሌዎች ያሉበትን ነጥቦች ልንገራችሁ። አንደኛው በእነዚህ ሶስት ቤተክርስቲያን መሪዎች አብረው ሲሰበሰቡ ከአመት በላይ ሆኗል። በእድር ምክንያት አብረን ስንሰበሰብ ነበር። በዚህ picnic ና ኮንፈረንስ በማዘጋጀት ምክንያት አብረን ስንሰበሰብ ነበር። አንዱ ያየሁት ጌታን የማመሰግንበት ሌሎችም የተናገሩት መሪዎቹ ጋር ያለው harmony፣ መቀባበል፣ መዋደድ፣ ሐሳብ በቃ flow ነው የሚያደርገው። ከየትም ይምጣ ከየትም ለእግዚአብሔር ቤት ለበጎ ነገር ከሆነ ዝም ብሎ ተግባር ላይ ነው የሚውለውና ይሄንን በመሪዎች መካከል የተፈጠረውን ህብረት እግዚአብሔር በእውነት ስለሰጠን ጌታን እናመሰግናለን። ይሄ አንዱ ያመሰገንበት ነው። ሁለተኛው የእህቶቻችን ህብረት ነው። ቅድም የተነጋገርነው እህቶች በዛ መልኩ በየ local church ኡ እነሱ ናቸው፣ እነሱ ላይ ነው ሸክሙ የተጣለው። ግን አሁን ደግሞ በጋራ እንድንሰባሰብ፣ አብረን ገበታ እንድንቆርስ፣ አብረው ልጆቻችን እንዲስተናገዱ፣ ለልጆቻችን የሚያስፈልገው ለእኛ የሚያስፈልገውን ነገር ያንን በጋራ ማድረግ ስለቻሉ ይሄ በጣም ደስ ይላል። ሶስተኛው ምዕመኑ ነው። ምዕመኑ አንድ ወንድም የተናገረውን ልናገር፣ ነገር አላበዛም፣ ግን ልናገር። ከሽማግሌዎች መካከል መለየት አቃተኛል አይደለ የተናገረው። እኔ እንትን ካልኩ አንድነት ያስተካክለኛል። መለየት አቃተኝ። እነዚህ የሰራኪውስ church እነከሌ ናቸው ወይ ባፈሎ እነዛ ናቸው፣ ሮችስተር እነዛ ናቸው ብዬ ማለት እስከሚያቅተኝ ድረስ ሁሉ ነበሩ አንድ ጣራ ስር ለብዙ ዓመት ሲያመልኩ የአንድ አጥቢያ ቤተክርስቲያን እስከሚመስሉ ድረስ አንድ ህዝብ ሆነው አየኋቸው። ይሄ በጣም እግዚአብሔር እንድባርክ አድርጎኛል አለ። ጌታ ለዘላለም የተባረከ ይሁን። ይሄ እንግዲህ የሚያዩ ሰዎች የሚያስተውሉ ናቸው የተናገሩት። የልጆቻችን ጉዳይ ደግሞ ሌላው ልጆቻችን አብረው ተጫውተው፣ አብረው ተቀራርበው፣ አብረው ዘምረው በዛ ሁኔታ ማየታችንም ይሄም ትልቅ በረከት ነው። እግዚአብሔር ለዘላለም ይባረክ። ክብር ለኢየሱስ ይሁን። ከ Christian Mission Alliance ጋር ያለን ህብረትም ደግሞ እንዳሁኑ ጥሩ የሆነበት ጊዜ ያለ አይመስለኝም። እንግዲህ ሁላችን እንደምናውቀው ረጅም ዓመታችን ነው ከነሱ ጋር affiliate ስናደርግ። በእርግጥ ከኛ በፊት ሮችስተሮች ይቀድማሉ መሰለኝ፣ ከባፈሎ በፊት ይቀድማሉ። ከኛ በኋላ ነው በፊት መጀመሪያ። Okay። ያም ሆኖ ግን እነዚህን ሶስት ቤተክርስቲያን አንድ ላይ እያገለገልን እንደሆነ በሪፖርት ደረጃ ይሰማሉ። ከሮችስተር ይሰማሉ፣ ከሴራኪውዝም ይሰማሉ፣ ከባፍሎም ወንድም አንድነት ያደርጋል ይሰማሉ። ግን እንዳሁኑ ደግሞ መጥተው practically ይሄንን ህብረታችንን ያዩበት ጊዜ የለም። ይሄ በጣም ትልቅ ስራ ነው በእውነት። ወደፊት ለምናደርገው መሰብሰቢያ አዳራሽ ብንፈልግ፣ ሌሎችም ከነሱ የምንፈልጋቸው ነገሮች ካሉ ያንን ለማግኘት እድል ተከፍቶልናል። አሁንም እንኳን ባለው በሮችስተር church ችግራችን የሚቀረፍ ይመስለኛል። ምክንያቱም አንዱ ወጣቶችን ያገለገለው ፓስተር እዛ ሮችስተር አካባቢ ያለ የአንደኛው የ Alliance church ፓስተር ነውና በሱ ምክንያት እዛ እነሱ church ለማምለክ ቦታ እንዳገኘን ወይ ደግሞ በዛ እንደተስማማን ተረድቻለሁ። እና ምናልባት ቅርብ ጊዜ እንደዚህ አይነት ነገር ይሆናል። እዚህም ባፈሎም ቦታ እየፈለግን ነው። እግዚአብሔር ቢረዳን እዛ ላይ እኛ እርምጃ ከተራመድን እኛ ይሄ እዚህ ጋር ደርሰናል፣ እናንተ ደግሞ እርዱን ብሎ ለማለት አሁን መስመር የያዘ ይመስለኛል። ጌታ ይባረክ። የአገልጋይ ስራ አንዱ ድልድይ ሆኖ ማገናኘት ነው አይደል? የተጣሉትን ማስታረቅ ነው እንደሚባል ሁሉ የተራራቀውን ማቀራረብ ነው። ስለዚህ በዚህ አገልግሎት እሱ ሆኖልናል። እኔ ጌታን በዚህ በጣም አመሰግናለሁ። ክብር ለኢየሱስ ይሁን። ሌሎቹ እንግዲህ በ record ደረጃ በጥሩ ሁኔታ record ተደርጎልናል። ይሄም አንዱ ነገር ነው። ፓስተር ማይክ፣ ዶክተር ማይክን በኢትዮጵያ ባገለገሉት አገልግሎት recognition መስጠታችን ይሄም ጽድቅ ሐሳብ ነው። እግዚአብሔር አምላክ ስለረዳን ነው። እንደነዚህ አይነት substance ያላቸው ነገሮች በዚህ ኮንፈረንስ ተደርገዋል።
እንግዲህ ሰባቱንም ዘርዝሬ እንደሆነ አላውቅም፣ ወይ ደግሞ ወደ ስምንት አስጠግቻቸው ከሆነ anyways እግዚአብሔር ብዙ ነገር አድርጎልናል። ታዲያ ይሄንን ያደረገ እግዚአብሔር ምስጋና ይገባው? ይገባዋል አይደል? ከዚህ ሁሉ በላይ ደግሞ አስቡ፣ ልጆች ይዘን ነው ይሄ ነው። ውሃ አካባቢ ነው ያለነው። የጠፋ ልጅ የለም፣ የታመመ ልጅ የለም። ሁላችንም በሰላም ነው የመጣ። የፈነዳ ጎማ የለም፣ የተቸገረ ሰው የለም። እና ረጋሽ ላይ ከደረሰው ከመኪና አደጋ በስተቀር ሌሎቻችን በሙሉ በሰላም ተጠብቀናል። እግዚአብሔር አዳነን፣ ረዳን። ክብር ለኢየሱስ ይሁን። ወገኖቼ ምስጋና ልታበዙ እንድትጨምሩ ስለሚያስፈልግ ነው ይሄን የምነግራችሁ። ውጊያ አልነበረም? በጣም ውጊያ ነበር። ትልቅ ውጊያ ነበር። በቅርብ ያለን እናውቃለን። ሐሙስ ዕለት ነው የወደቅኩኝ። እግዚአብሔር ስለረዳኝ ያንን ፕሮግራም አሳለፍን። ግን ከሰኞ በኋላ ደግሞ seriously እስከዛሬ ድረስ ታመምኩ። እንዲህ አይነት አደጋ ሁሉ ነበር። እንግዲህ በዛ መውደቅ የሆነ ነገር ቢሆን ኖሮ መሰናበትም አለ፣ ሆስፒታልም መግባትም አለ። ጌታ ግን ስለጠበቀኝ ያው አሁን ከማነከስና በግድ ብድግ ቁጭ ከማለት በስተቀር ደህና ነኝ። እግዚአብሔር ታድጎናል። ክብር ለኢየሱስ ይሁን። ይሄ ቀላል እንዳይመስላችሁ ጌታ ስለጠበቀ ነው። ዓርብ ዕለት ማታ እኛ እዛ ደርሰን ነበር። እነ ሙሴ አንድነትና እኔ አንድ ሶስት ቤተሰቦች እዛ ቀደም ብለን ገብተን ነበር እና ዓርብ ዕለት አገልጋያችን ይመጣል ብለን ስንደውል እንደማይሆን እንደማይመጣ ዮሴፍ ነገረን። በጣም አዘን። እስከ ምሽት ድረስ ከኮንቴ ከአንድነት እና ሶስታችን ሆነን በተራ በተራ ብዙ ነገሮችን እንትን አለን። የዛን ቀን በእውነት በጣም ያዘንኩበት ሌሊት ነው። እንቅልፍ አልወስዳለኝ ሌሊቱን። ለምንድን ነው እንደው ምክንያቱም በዚህ በኩል የመውደቅ አደጋ አለ ብያቸዋለሁ እና በዛ ሆድ ብሷል። እንደገና ደግሞ በዚህ በኩል አገልጋዩ በዛ እንደማይመጣ አይነት ሆነና ምንድን ነው የሚሆነው ማለት ጀመርኩ። ከዛ ሌሎች ጋር ደወልኩ፣ እነ ፓስተር ማይክ ሁሉ በሌሊት በቃ ትኬት ይቆረጥላችሁ ወይ ትመጣላችሁ ወይ ለማለት። አንድነት ያው እንደምታዩት ነው፣ የተረጋጋ ነው። ግድ የለም ግድ የለም ጌታ አለ ይለኛል። እግዚአብሔር ይባርከው እንዲህ አይነት መንፈስ መኖር። ግን ከባድ ሌሊት ነበር ያ ሌሊት እና ጠዋት ላይ ቅዳሜ ጠዋት ሁሉ ነገር አዘገጃጅተን ወደ መድረክ እንኳን መውጣት አልፈለግኩም። ሁላችሁም እንደምታውቁት እና አንድነት ነው የወጣው። እግዚአብሔር በዛች ሰዓት መንፈሱን አፈሰሰ፣ ወንድማችንን ተጠቀመ። በጸሎቱ በአምልኮ ውስጥ ትልቅ breakthrough በቃ ብው ብሎ የሚወርድ ያክል ልብንም ፍትት የሚያደርግ እዛ ዳስ እዛ መጠለያ ውስጥም ያለውን ጨለማ ግፍፍ የሚያደርግ የእግዚአብሔር መገኘት ቅዳሜ ጠዋት ስንቶቻችሁ sense አድርጋችኋል? እዛ የነበራችሁ በጣም በሚገርም ሁኔታ እግዚአብሔር መንፈሱን አፈሰሰ። ያ የናፈቅነው እንግዳችን እዛ ተገኘ። ከዛ በኋላ ፕሮግራሙ ታሪኩ ተለወጠ። በሁሉ ሰው ውስጥ ተለወጠ። ዘማሪዎቹ፣ አገልግሎቱ፣ መስተንግዶ፣ የመጣውም ቃል ሁሉ ተቀየረ። አቤት የኔ ጌታ ባለቀ ሰዓት ብቅ የሚል፣ በተጨነቅንበት ሰዓት ብቅ የሚል የሚባርክ። ለዛሬ ምስጋና ምክንያታችን ጌታ በዛ ሰዓት ሰብሮ የገባበት አገባብ። ቅድም ወንድማችን ናቲ ሲዘምር መገኘትህ ነው፣ አንተ ካለህ ምን ያስፈልገኛል ሌላ፣ እሱን ነው የምፈልገው ይላል። እውነት ነው፣ ጌታ ካለ ምን ያስፈልጋል? ክብር ለኢየሱስ ይሁን። ምግቡ የጣፈጠው፣ ህብረት የታየው፣ ሁሉም እንደ አንድ ሰው ያገለገለው በደስታ ከተማውን መልቀቅ እስከማንችል ድረስ እንደዛ የሆነው ጌታ ስለተገኘ ነው። ባይሆን ኖሮ አንዳንዶቻችን ሌሊቱንም እየነዳን እንመጣለን። አረ ምንድነው ምንም እንደው ሸክም እኮ ነው ምንድነው ብለን የያዝነውን ሁሉ አልጋ ጥለን ልንመጣ እንችል ነበር። ኢየሱስ ስላለ ነው። እግዚአብሔር ለዘላለም ይባረክ። መዘምራኖች ከዚህ በፊት እንደዛ ተገናኝተው አገልግለው አያውቁም ነበር። ከባፈሎም ከሮቸስተርም ከሴራኪውዝም ያጠኑት ቅዳሜ መጨረሻ ሰዓት ላይ ነው። ታስታውሱ ከሆነ ለዛም በቃ ይሄ ይሁን ያ ይሁን ያ ይሁን እያሉ እሑድ ዕለት ጠዋት ሲያስመልኩን እስቲ ስንት ሰው ነው የተባረከ እሑድ ጠዋት የደረሳችሁ? ስለ ጌታ ክብር ስጡ ባካችሁ። አሜን። እግዚአብሔር ለዘላለም ይባረክ። አንድ አይነት ልብስ ለብሰው እያስመለኩን ባረኩት። ይሄንን ያደረገ አምላካችን ነው። ለዘላለም ስሙ ይባረክ። ልጆቻችን ደስ በሚል ሁኔታ እንደዚህ ቆመው ሲዘምሩ ሲያስመልኩ ማየት ትልቅ መታደል ነው። ላልነበራችሁ ለአንዳንዶቻችሁ ፎቶ ነው። ዴቪድ ሊን እግዚአብሔር ይባርከው። ወንድማችን አብርሃም ወገቡን ታጥቆ ነው ይሄን ታሪክ ያስቀረልን። ክብር ለኢየሱስ ይሁን። የሚገርም መስተንግዶ ነው። ትዝ አይላችሁም? እንሂድ ወደዛው። ጌታ ይባረክ። እግዚአብሔር ለዘላለም ይባረክ። እንዲሁ ደስ እንድላችሁ ነው። እኚህ ናቸው ዶክተር ማይክ ከአንድነትም ከተክሌ ጋርም መጨረሻ ላይ ፎቶ ተነስተዋል። እግዚአብሔርን እጅግ አድርገን እናመሰግናለን። እግዚአብሔር ረዳን፣ አገዘን። ለዚህ ጌታ ምስጋና ይገባዋል። ለማመስገን ዝግጁ ናችሁ? ለማመስገን እኔ የዓመቱ የመጨረሻው በቃ ትልቁ በረከት ብዬ የምለው ይሄንን እውነት ነው። Next year ጌታ እድሜ ከሰጠን እንገናኛለን። ግን እያንዳንዱ ምዕራፍ በድል የሚዘጋ ጌታ ነው። ይሄንን ምዕራፍ ጌታ በድል ዘጋል። እግዚአብሔር ለዘላለም የተባረከ ይሁን። ስለዚህ ደግሜ እናረጋሽን ወደዚህ እጠራለሁ። ከዛ በፊት አንድነት የምትለው ተክሌም ሌሎቻችሁ የምትመሰክሩት ካለ እነሱ እየተዘጋጁ መመስከር ይቻላል። እናመልካለን። ዛሬ እሱ ላይ ነው የምናተኩረው። ያለችን ሰዓት ጥቂት ናት። በዚሁ በቀረን ጥቂት ጊዜ እንዘምራለን። ክብር ለሚገባው ጌታ ክብር እንሰጣለን። የዕለቱ ቃል ካላችሁ ቆላስይስ ምዕራፍ 1 ከ9 እስከ 13 ያለውን ውሰዱት። አሜን። እግዚአብሔር የተባረከ ይሁን። ከዚህ ውስጥ ብዙ መመሪያ ነው የሚወጣው። በመልካም ስራ ሁሉ ፍሬ እያፈራችሁ እግዚአብሔርን በማወቅ እያደጋችሁ ታላቅ ጽናትና ትዕግስት ይኖራችሁ ዘንድ እግዚአብሔር ለዘላለም ይባረክ። ውሰዱት ይህንን ቃል። በዚህ ቃል እግዚአብሔር ይናገረን። በዘም ሙሴ ወዴት ነው ያለው? Okay፣ ክብር ለኢየሱስ ይሁን። ከፕሮግራሙ ጋር በተገናኘ የምትመሰክሩት የምትናገሩት ነገር ካለ ክፍት ነው ቦታው። ስለዚህ መናገር ትችላላችሁ። እሺ። Okay።
እግዚአብሔር አምላክ የተመሰገነ ይሁን። ፓስተር ጌታ ይባርክህ። እግዚአብሔር ነገር ሁሉ ይባርክህ፣ ጸጋውን ያብዛልህ። እግዚአብሔርን እናመሰግናለን። እንዲሁ ጊዜውን እንዲሁ መመሰክረው አለ የሚል ሰው ካለ አሁን እንሰጣለን። መድረክ ላይ ወጥታችሁ በነበረን ፕሮግራምም ሌላም ቢሆን ጌታ ክብር መናገር እፈልጋለሁ የሚል ሰው ካለ አንድ ሰው እድል እንሰጣለን፣ ወይ ሁለትም ካለ ይቻላል፣ ችግር የለውም ጊዜ ስላለን። ተዘጋጅቼ እመጣለሁ የሚል ሰው ካለ እሱም ይቻላል። እግዚአብሔርን እናመሰግናለን። ግን በአጠቃላይ ፓስተር እንዳለው ነው፣ ሁላችንም በጣም ነው ደስ ይላል። እናንተም ጋር ደስታው ብዙ እንደሆነ እናውቃለን። ጌታ በነገር ሁሉ ረዳን። በላይ ቅዱሱን መንፈሱን አፍስሶ አንዳንዳችንን ባረከ። ብዙም ደግሞ የጠላትን ሀሳብ እግዚአብሔር ሲመታ እናይ ነበረ። ጋሽ ካደረገው ተነስቶ ብዙ የተጣመሙ አመለካከቶችን ሁሉ ቅዱስ መንፈስ ያስተካክል እንዳይነበርና ለብዙዎች መፈታትም ሆነ። ምናልባት ለውጡ በቀጣዩ ሳምንታት የሚቀጥለው ጊዜ እግዚአብሔር የሚያሳየን ለበለጠ ምስጋና እንደገና ያነሳሳናልና በነገር ሁሉ ጌታን እንባርካለን። መዘምራን ወደዚህ ከነሱ ጋር እንባርካለን ጌታ።